ጠቅላይ ሚኒስትር አብይ አህመድ በአዲሱ የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ለመታደም ሞቃዲሾ ገብተዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን እና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በጠቅላይ ሚኒስትሩ ከተመራው የኢትዮጵያ ልዑካን ቡድን ውስጥ ተካተዋል። ጠቅላይ ሚኒስትር አብይ አህመድ ከአዲሱ ተሿሚ ከሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ጋርና በበዓለ ሲመቱ ላይ ከሚታደሙ ከሌሎች ሀገራት መሪዎች ጋርም የሁለትዮሽ ምክክር እንደሚያደርጉ የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ላይ አስታውቋል። የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄዱ 12ኛ መደበኛ ስብሰባው ከጠቅላይ ሚኒስትር አብይ አህመድ የቀረቡለትን ሹመቶች አጽድቋል። በዚህም ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ሆነው ሲሾሙ፣ አቶ አበራ ታደለ የፌዴራል ዋና ኦዲተር ምክትል ዋና ኦዲተር ሆነው በሙሉ ድምፅ ተሾመዋል። ተሿሚዎቹ በሕዝብ እንደራሴዎች ምክር ቤት ቀርበው ቃለ መሐላ ፈጽመዋል። በነገራችን ላይ ተመልካቾች፣ ምክር ቤቱ ዛሬ ባካሄደው 12ኛ መደበኛ ስብሰባው ከሹመት ጉዳይ በተጨማሪ ሌላ አንድ አጀንዳ ላይም ተወያይቷል። በዚህም የከተማና መሰረተ ልማት ሚኒስቴርን የ10 ወራት እቅድ አፈጻጸም አድምጦ የገመገመ ሲሆን በመድረኩ ላይ የጋራ መኖሪያ ቤቶች ግንባታ፣ የመሬት ወረራ፣ የመንግስት ህንፃዎች ግንባታ እንዲሁም ደግሞ በርካታ የመንገድ ግንባታ ፕሮጀክቶች ተነስተው ምላሽና ማብራሪያ ተሰጥቶባቸዋል። እኛም እነዚህን ጉዳዮች አካተን በምሽቱ የአዲስ ነገር የዜና መጽሔታችን በዝርዝር የምንመለስበት ይሆናል። ዘገባው የኤርሚያስ በጋሻው ነው። በድርቅ አደጋ ጉዳት በደረሰባቸው አካባቢዎች ለሚገኙ ወገኖች የሚደረገው ድጋፍ ተጠናክሮ መቀጠል አለበት ሲል በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አሳስቧል። ትላንት በሶማሌ ክልል ጅግጅጋ ከተማ የብሔራዊ አደጋ ስጋት አመራር ኮሚሽንን የ2014 በጀት ዓመት የ9 ወራት የእቅድ አፈጻጸም የገመገመው ቋሚ ኮሚቴው ለተጎዱ ወገኖች በምግብ እህል፣ በውሃና መድኃኒት አቅርቦት እንዲሁም ደግሞ በእንስሳት መኖ የሚደረገው ድጋፍ መጠናከር እንዳለበት ነው ያመለከተው። በውይይት መድረኩ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳድር ኢብራሂም ኡስማን በክልሉ 9 ዞኖች በተከሰተው ከፍተኛ የድርቅ አደጋ 3.4 ሚሊዮን ዜጎች ተጎጂ ሲሆኑ ከ2 ሚሊዮን በላይ የቁም እንስሳት መሞታቸውንም አስታውቀዋል። ሆኖም የድርቅ አደጋው ባጋጠመባቸው አካባቢዎች የምግብ፣ የውሃ፣ የመድኃኒትና የእንስሳት መኖ ድጋፍ እየተደረገ መሆኑን የገለጹ ሲሆን በድጋፍ ሂደቱም የአደጋ ስጋት አመራር ኮሚሽን፣ ረጂ ድርጅቶች፣ ሌሎችም ተቋማትና ኢትዮጵያውያን ከክልሉ ሕዝብ ጎን በመሆን ድጋፍ በማድረግ ላይ መሆናቸውንም ተናግረዋል። የፌዴራል ቤቶች ኮርፖሬሽን ዘመናዊ ቴክኖሎጂ ያስተዋወቀበትን የገርጂ መኖሪያ መንደር ፕሮጀክት ግንባታን አጠናቆ ሊያስመርቅ መሆኑን አስታውቋል። ፕሮጀክቱ አልሙኒየም framework ቴክኖሎጂ የተሰኘ ዘመናዊ የግንባታ ቴክኖሎጂ ጥቅም ላይ የዋለ ሲሆን ኢትዮጵያውያን ሙያተኞች ቴክኖሎጂውን በማላመድ ግንባታውን በፍጥነት ያከናወኑበት እንደሆነም ተጠቁሟል። ኮርፖሬሽኑ ይህንን ግንባታ ጥራትና ፍጥነትን ያቀላጥፋል ያለውን ቴክኖሎጂ ጥቅም ላይ በመዋል በ18 ወራት ጊዜ ውስጥ 10 ወለል ያላቸውን 16 ህንፃዎችን የያዘ የመኖሪያ መንደር መገንባት መቻሉ የተገለጸ ሲሆን የከተሞች የመኖሪያ ቤት እጥረትን መፍታት እንደሚቻል ትምህርት የሰጠ ነውም ተብሏል። በተመሳሳይ ኮርፖሬሽኑ በቀበና site ያስገነባቸውን ሁለት ባለ 10 ወለል ህንፃዎች ግንባታ ያጠናቀቀ ሲሆን ፕሮጀክቱ ለንግድና መኖሪያ ቤት የሚውሉ ቤቶች ያሉበት በ1167 ካሬ ሜትር ላይ ያረፈ ዘመናዊ የህንፃ ግንባታ መሆኑም ተነግሯል። መረጃው የኢዜአ ነው። በሲዳማ ክልል በ8045 ሄክታር ማሳ ላይ የተምች ወረርሽኝ ተከስቶ በሰብል ላይ ጉዳት ማድረሱን ክልሉ አስታውቋል። በክልሉ በ15 ወረዳዎች የተከሰተው የተምች ወረርሽኙ ሁለት አይነት ዝርያ እንዳለው የተነገረ ሲሆን መደበኛ በመባል በሚታወቀው ተምች 5041 ሄክታር እንዲሁም ደግሞ በመጤው ተምች ደግሞ ከ2900 በላይ ሄክታር ማሳ ላይ ጉዳት መድረሱን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። በሰው ኃይልና በኬሚካል ርጭት ጉዳቱን ለመከላከል ጥረት እየተደረገ መሆኑን ቢሮው የጠቆመ ሲሆን እስካሁን በተሰራው ስራም ከ6000 በላይ ሄክታር የሚሆን ማሳን ከወረርሽኙ መከላከል መቻሉን ቢሮው ጨምሮ አስታውቋል። ህብረተሰቡ በባህላዊ መንገድ የሚያደርገውን የመከላከል ስራውን አጠናክረው እንዲቀጥል የሲዳማ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ አሳስቧል። ዜናው የኢቢሲ ነው።